ወይናምባ ከተማ እየተሰራ ባለው የውስጥ ለውስጥ መንገድ መደሰታቸውን ነዋሪዎች ተናገሩ። በለገሂዳ ወረዳ የወይናምባ ከተማ መሪ መዘጋጃ ቤት በከተማ ውስጥ ወደ 6.4 ኪሎ ሜትር የሚጠጋ አዲስና የነባር መንገድ ጥገና መጀመሩ ይታወቃል። እየተሰራ ያለው መንገድ ላለፉት ዓመታት መውጫና መግቢያ አጥተው ሲቸገሩ ለነበሩት ደስታ እንደፈጠረላቸው ነዋሪዎች ይናገራሉ። አቶ አሊ ሀምዛ በአስተዳደር ምክር ቤቱ ጀርባ ከሚገኙ የቤት ማህበራት የአንዱ አባል ሲሆኑ፣ አቶ ይማም ሰይድ ደግሞ በስገዴ መውጫ የሚገኘው ልማት የቤቶች ማህበር አባል ናቸው። ቤታቸውን ሰርተው ከገቡ ጀምሮ በአካባቢያቸው መንገድ ተደራሽ ባለመሆኑ የነበረባቸውን ችግርና የመንገድ ስራው በመጀመሩ ስሜታቸውን ያስረዳሉ።
በዚህ ያለ መንገድ በጣም አስቸጋሪ ነው። ጭቃ ነው። ክረምቱን መውጣት አይቻልም። ባለፈው አመት 2012 ላይ ነው የገባ ነው። በጣም ስንሰቃይ ነው የከረም ነው በዚህ ጋር ማለት ነው። አንደኛ ነገር መኪና መግባት አይችልም። ሰው ቢታመም ያው ተሸክመን ነው የምናወጣው። ሁለተኛ እንደገና ደግሞ ያው ሰው ራሱ በእግሩ መውጣት አይችልም። አሁን በዛ አካባቢ ያለ መንገድ ማስወጣት አይችልም። ጭራሽ ከቤት መውጣት አይችልም። በባለፈው ክረምቱን በጣም ከባድ ነው። ሰው በጣም ተቸጋግሮ ነው የከረም ነው። ዘንድሮ ደግሞ ያው እንግዲህ እንደዚህ ተጠረገልን። መጨረሻ ደግሞ ወደ ላይ ደግሞ ወደ ዋናው ከተማ የሚያስወጣ መንገድ አለ በዚህ ጋር፣ እሱ ቢወጣልን በጣም አሪፍ ነው። ያው ትንሽ የዙሪያም ቢሆንብን ደግሞ ብዙ መጠቀም እንችላለን። በዚሁ ሄደን ወደ ገበያም ስንሄድ እንደገና ደግሞ ጭነን የምናመጣውም ነገር ቢኖር ደግሞ በዚሁ ይገባልናል። ሰው ሲታመም ወላድ አሁን መግባት ይቻላል። በፊት ግን እየተሸከምን ነበር ይዘን የምንወጣው። መንገዱ እንዳይጎዳ የራሳችንን ጥረት ደግሞ እናደርጋለን። ውሃ እንዳይሸረሽረው እሱን ያው ባለን አቅም ውሃውን እንገድባለን።
አምቡላንስ መግባት አይችልም ነበር። የታመመ ቢገኝ በ stretcher ወይንም በቅፍ ነው እንጂ የሚወጣው ባጃጅ እንኳን የማይገባበት ቦታ ነበር። አሁን ግን በጣም አሪፍ እየሆነልን ነው።
አምባ መሪ ማዘጋጃ ቤት ተወካይ የህንጻ ሹም ባለሙያው አቶ ገለታው ክፍሌ በበኩላቸው ከክልል በተለቀቀና ከወረዳው በተመደበ እንዲሁም ከህብረተሰቡ በተሰበሰበ የመቀናጆ በጀት የተጀመረው የውስጥ ለውስጥ የጠጠር መንገድ በጥሩ ደረጃ ላይ ይገኛል ብለዋል።
ያው እንግዲህ በዚህ በጀት ዓመት መንግስት በሚደጉምልን የጣምራ በጀት የተለያዩ መሰረተ ልማቶችን ስራ ለመስራት በዚህ ዓመት እቅድ ይዘን የኮብልስቶን ስራዎችን በማጠፍ የጠጠር መንገድ ስራዎችን እየሰራ እንገናኛለን። በዚህ መንገድ ስራችን ላይ የገጠሙን ችግሮች አሉ። ከነዚህም ምንድናቸው? አሁን ያው የተፈጥሮ ዝናብ ትንሽ ረበሸን፣ ቀኑን ማጓተተብን፣ የንብረት አለመነሳትና የውሃ መስመር ችግር ነው በጣም እየፈተነን ያለው። ሌላው የገረጋንቲ ካሳ መጨመርና ከሶስተኛ ወገን ያልጸዱ ሳይቶች መኖራቸውና እነዛ ያው የካሳ ጉዳይ አሁን ላይ ጨምሮ በመምጣቱ ላልተፈለገ ወጪ ስለዳረገን እነዚህ ነገሮች ያው እንደ ችግር ገጥመውናል።
መንገድ ስራው ከህብረተሰቡ ይቀርቡ ለነበሩ የመልካም አስተዳደር ጥያቄዎች እንደመለሰ አቶ ገለታው ጠቅሰዋል።
ትልቅ የመልካም አስተዳደር ችግርን ያስነሳ ነው። በተለይ በዚህ በስገዲ በር አካባቢ ላይ ያው እንደሚታወቀው መልካም ትንሽ አስቸጋሪ እንደመሆኑ ጉራንጉር ስለሆነ በጣም ህብረተሰቡ ለመንገድ ቤቱ ለመግባት የተቸገረበት ሁኔታና የውሃ ፍሰቶችን በጣም ያስቸግሩበት ሁኔታ ስለነበረ ያን ለመቅረፍ ህብረተሰቡን በጣም ደስተኛ የሆነበት ሁኔታ ነው ያለው። እዚህ አካባቢ ላይ በምክር ቤት አካባቢ ሰራነው site ላይ ምንድነው ትንሽ ይሄ የተፈጥሮ ዝናቡ ስለረበሸን ጭቃነት የማንጣት ባህሪ ያለው ዞሮ ብንቆርጠውም ዋልካ ነው። ስንቆርጠውም ስንቆርጠውም ስንል ዋርካ ነው። እዛ አካባቢ ላይ ያው dump ኡን በማቀራረብ የተወሰነ መንገዱን stable ለማድረግ እንሞክራለን። በምክር ቤት ጀርባ ያሉ ማህበሮች አካባቢ ላይ መንገድ ወደ ከተማ እንገናኝ የሚል ጥያቄ አላቸው። ዙሪያን ብቻ ሳይሆን ከአሁን በፊት በጣም ችግር ያለበት site ነው ያ site። ምክንያቱም ዙሪያውን የአርሶ አደሩ መሬት መንገድ አልተከፈለውም ካሳ፣ ቤትም መኪና ማስገባት አይችልም። በጣም እየተቸገሩ አምናም ወደ 243 ሺህ ብር የከፈልነው ለነሱ መኪና እንዲገባላቸው ነው በዛ አካባቢ ማለት ነው። ስለዚህ አሁን ደግሞ በከፍተኛ ሁኔታ ቦታዎችን በማመቻቸት ከወንድዮ ወፍጮ ተነስተን ታቹን እስከነ በመስጊዱ የሚወርደው መንገድ ድረስ ያው አገናኝተነዋል። አሁን በዛ ታቹን በኩል በቃ የምንም አይነት የ transportation ችግር አይኖርባቸውም። ወደ ሌላል ማስገቢያ ምናምን ታቹን ተከፍቶላቸዋል። ይሄ ደግሞ በትልቅ ሁኔታ ከማንኛውም ማህበር በተለየ ሁኔታ የተሰራው እነሱ አካባቢ ላይ ነው።
የመሪ ማዘጋጃ ቤቱ ምክትል ስራ አስኪያጅ አቶ እንድስ ሁሴን ደግሞ ለስራው የሚፈለጉ ማሽኖችንም ደረጃ በደረጃ በማስገባት በተያያዘለት ጊዜ ለማጠናቀቅ መታቀዱን ገልጸው የሚያስፈልገው ገረጋንቲም መመረቱን ይናገራሉ።
በዚህ በጀት ዓመት የያዝነው ምንድነው አብዛኛውን ማህበራቶች አካባቢ ጭቃ ስለሆነና መግቢያም ስለሌላቸው ኮብልስቶን የመስራቱን እንትን ተወት አድርገን ያው የጠጠር መንገድ ስራ ፕሮጀክት 6 ኪሎ ሜትር አካባቢ ይዘን ወደ ስራ ገብተናል። እንደሚታወቀው አራበር አካባቢ ያለው ገረገንቲ ያው የተመረጠ ነውና የተሻለ ካሁን በፊትም ሲሰራበት የነበረ ነው። የተሻለ ገረገንቲ ነው። እንደ አጠቃላይ ማህበራቶቹ አካባቢ ጥቁር አፈር እንደዛው ዋልካ ስለሆነ እዚህ አካባቢ ያለው ገረገንቲ የተሻለና ለመንገዱ ጥራት ያለው ተብሎ ስለሚታሰብ እዚህ አካባቢ ያው እየመሰረትን ያለ ነው። አንድ ወር ጊዜ ውስጥ አሁን ባለን እንትን ውስጥ እንጨርሳለን የሚል እቅድ ነው ያለን። ያው ብዙ ማሽን በአንድ ጊዜ ጉለታ ወስደን በአንድ ጊዜ ብናስገባ ያው idle ይሆንብናል በሚል ተራ በተራ step by step እያስገባን ስለሆነ ነው። በዛ አንጻር በአንድ ወር ሰዓት ውስጥ እንጨርሳለን ብለን እናስባለን።